እንግዲህ ዛሬ ደግሞ ከአንድ ወንድማችን ጋር እዚህ መጥቻለሁኝ። አሪፍ ቆይታ የሚኖረን ይመስለኛል። ወደ ፕሮግራሙ እንሂድ። እንኳን ደህና መጣ።
እንኳን ደህና ቆየ።
አለን። እንግዲህ ዛሬ እስኪ ከዩቲዩብ ቤተሰቦች ጋር share የምናደርጋቸው ነገሮች ይኖራሉ። በቅድሚያ ግን ስምህን አልጠየቅንም፣ አላወቅንም እና ስምህን ንገረን።
እሺ፣ ስሜ ናሆም ግዛቸው ይባላል። የብሩክና የሚኪ ያጎታቸው ልጅ ነኝ እና
Class?
Class የሶስተኛ ዓመት website development እና database administration ተግባረ ዕድ ተማሪ ነኝ።
Nice, nice። እሺ፣ እንግዲህ ዛሬ ከእናንተ ጋር share የምናደርገው ስለ እኛ ስለ ነበረን ህይወት ምን ይመስላሉ የሚሉትን ነገሮች ናሆም ደግሞ የተወሰነ ነገር share የሚያደርገን ይሆናል ማለት ነው። እንግዲህ ናሆም በጣም ከትንንሽ ከነበርንበት ጊዜ ጀምሮ ነው የምንተዋወቀው እና እስኪ ምን ይመስላል መጀመሪያ አንተ ስለ አንተ ትንሽዬ ነገር ንገረን እና ወደዛ እንሄዳለን።
አዎ፣ በጣም ደስ የሚል የልጅነት ጊዜ ነበር የነበረን፣ በጣም ከሚባለው በላይ። እናውቀዋለን መቼም አይደል፣ ያሳለፍናቸው ነገሮች ምንም እንትን የሚሉን አይደሉም እና በጣም በቃ ደስ የሚሉ፣ በጣም እንዴት ተብሎ ሊገለጽ ይችላል። ብዙ መደሰቶች፣ ብዙ ማዘኖች፣ ብዙ ነገሮች የነበሩበት ደስ የሚል የልጅነት ህይወት በጣም።
እንግዲህ ለመጀመሪያ ያክል እስኪ ስለ አባታችን የምታውቀውን ነገር ንገረን። ከዛ ደግሞ ሌላ የምታውቃቸው ነገሮችን ለዩቲዩብ ቤተሰቦች በዚህ አጋጣሚ share ብታደርግ።
ከባድ ርዕስ ከመጀመሪያው ከባድ ነው እና ጋሼ ማለት ያው እኛ አብርሃም ነው የነሱ አባት እና እኛ ጋሼ ነው ብለን የምንጠራው እና እሱ ማለት የነብሩክና የነሚኪ ብቻ አባት አልነበረም። የእውነት ስናገር እና የሁላችንም ልጆች የነበረን የወንድም የእህት ልጆች የነበሩ የሁሉም አባት ነበር። Specially ለእኔ የተለየ ቦታ ነበረው እና specially ለእኔ የተለየ ቦታ ነበረው በጣም ከሚባለው በላይ። እኔ አባቴን አላውቀውም፣ በልጅነቴ በ2 ዓመቴ ነው የሞተው ምናምን እና ከዛ ጊዜ ጀምሮ እንደ አባት ልደቴም ሲሆን ምንም ሲሆን ምንም ነገር ሲሆን በቃ ቀድሞ የሚገኝ የነበረው እሱ ነበር እና በጣም ልዩ የሆነ፣ ለእኔ ልዩ የሆነ አጎት ለእነሱ ደግሞ ልዩ የሆነ አባት ነበረ በጣም ከምላችሁ በላይ እና በጣም ደስ የሚል አባትም አጎትም ነበር። አባት ነበረኝ ብለው ነው የሚሻለው እንጂ አጎት የሚለው ቃል ትንሽ ርቀቱን ይጨምርብኛል እና አባት ነበረኝ ብዬ ብገልጸው ይቀለኛል። እንደዛ።
የሆነ ጊዜ ነበር አጋጣሚዎች የሆነ ጊዜ ላይ ሕክምና እንትን ብሎ የነበረ ጊዜ፣ እስኪ ስለሱ ትንሽ ነገር።
እኔ አላስታውስም የነበርኩበትን እድሜ፣ ግን እንደተወለድኩኝ አካባቢ በጣም ታምሜ ነበረ ከሚባለው በላይ፣ እንደዚህ ለመሞት ጫፍ ላይ የተደረሰበት የሚባል አጋጣሚ ነበር እና የነበርኩት በዛ time ላይ እናቴም ጥሩ የኢኮኖሚ ደረጃ ላይ አልነበረችም ምናምን እና እኔን የምታሳክምበት ገንዘብ አጥታ ምናምን እንደ አጋጣሚ ሆኖ እኔም እነሱም ያለነው አያታችን ቤት ነበር የምናድጋ ያደግነው እና በዛ time ላይ እሷ እጇ ላይ ብር አልነበራትም። ከዛ ቤት ውስጥ እሱ እንደ አጋጣሚ እዛ ነበር የነበረው። ሲመጣ በጣም አሞኝ ማቃሰት ደረጃ ላይ፣ በቃ ለመሞት የነበረው ማቃሰት ደረጃ ላይ ደርሼ ነበር የነበረው እና በዛ time ላይ በጣም እንትን አለ። እንዴት ምን እንትን እስከሚሆን ነው እንደዚህ እየተጠበቀ ያለው? ሊሞት እኮ ነው ምናምን። በቃ ጫፍ ላይ ደርሼ ነግሬሃለሁ ለአንተም ከዚህ በፊት እና በጣም ጫፍ ላይ ደርሼ፣ በቃ ጫፍ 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 ላይ ደርሼ እሱ ባደረገው ነገር እንዴት እንደዚህ ይሆናል? እንዴት ዝም ብለሽ እኔ ጋር ትደውይም ወይ? አንቺ ስራ የለሽም በዚህ time ላይ እንዴት እኔን አትጠይቂኝም ብሎ ወዲያው በቃ እዛ እኛ ሰፈር ብታውቀው ከሆነ ቢቸግር የሚባል ሐኪም ቤት ነበረ፣ ቶታል ጋር ማለት ነው። እና ስሙ እንደዚህ ከኮንዶሚኒየም አለ፣ ከእሱ እንደዚህ አጠገብ ላይ ቢቸግር ነበር የሚባለው እና እዛ ሄድን።
ቢቸግር
ያው ቢቸግር ቢሆንም ስሙ ግን እኔን አትርፎኛል። አሁን
ስለዚህ
በቢቸግር ታክም ያለው እና ብዙም ሰው ይኖራል በዛ ስያሜ እንትን ያለ ምናምን እና ቢቸግር ነበር የሚባለው ስሙ። እና እዛ ሄጄ ያለውን ነገር ሁሉ አድርጎ፣ ብሩን የሚከፈለውንም የሕክምናውን ምናምን አድርጎ ያው እዚህ ጋር እንድቆም ምክንያቱ እሱ ነው፣ ከእግዚአብሔር ቀጥሎ ማለት ነው። እና ብዙ ነገር እንትን ስልም የሚረብሸኝ እዛ ነው። ብዙ እንትን የምላቸውም ነገሮች አሉ ምናምን ያደረጋቸው ነገሮች እንዴት ተብሎ አንዳንዴ የምታወራው ነገር ቃል ያጥርሃል። እንደዛ ነው በቃ። ምን እንዴት ብለህ ታብራራዋለህ? አሁን እንደገና በጣም እኔን የሚረብሸኝ ነገር ቢኖር አሁን እንደዚህ አድገን ደርሰን ያለውን ነገር ለሱ እንትን ማድረግ በምንችልበት time ላይ እሱ እንትን አለ ማለት ትንሽ በዚህ ሰዓት ላይ ይረብሻልና ያው እግዚአብሔር የፈቀደው ነው የሚሆነዋል።
ትክክል። እሺ፣ እንግዲህ እንደሰማችሁት ትንሽ ናሆምም ስሜታዊ የሆኑ ነበርና እስኪ ደግሞ አሁን ያው አውቃለሁኝ የዛን ጊዜ ትንሽ ልጅ ነበር፣ ግን የምታውቃትን ስለ እናታችን የምታውቀው ነገር ካለ በዚሁ አጋጣሚ ለቤተሰቦቻችን share ማድረግ የምፈልገው ነገር፣ አንድ ፎቶግራፍም ነበር፣ እዚህ ጋር የምታዩት ፎቶግራፍ አለ። እሱም ፎቶግራፍ ስለ እሱም እንዴት እንደተነሳ ብትነግረን በዚሁ አጋጣሚ።
እሺ፣ አሁን እንደዚህ detail ብዬ ልነግርህ የሚችለው ነገር የለም ስለ እናታችሁ ማለት ነው። እንዴት ነው በልጅነት አይምሮ አለ አይደል? ጭምጭምታ በሆነች ወይ በዛ አይነት ወይ ስለሆነ የማስታውሳት ያን ያህል በደንብ አውቃታለሁ ምናምን ልል አልችልም። ግን በልጅነት አይምሮ at least መልኳን አውቀዋለሁ። መልኳን አውቀዋለሁ። እኔ ልደት ላይ ተመቶም የተነሱ ፎቶዎች ያሉ ፎቶዎች አሉ አይደለ? እነሱ
ስለዚህ ስለሱ ፎቶዎች፣ ስለዚህኛው ፎቶ ማለት ነው። ስለሱ ፎቶ እስኪ ትንሽ ንገረን። ምን አይነት ጊዜ ነበረ የዛን ጊዜ? አንተስ ምን አይነት ስሜት ነበረ? ስለሱ ትንሽ ንገረን እስኪ።
በጣም ደስ የሚል አዎ፣ በቃ ከመጀመሪያ ጀምሮ ያሉት እኔ ስመረቅ የነበሩባቸው moment ኦች፣ እናንተ ከጋሼ ጋር የነበራችሁበት ቦታ፣ ከዛ መታችሁ የኔ ልደት ሲሆን፣ ምርቃት ሲሆን፣ ገባህ?
ከመጀመሪያው።
የእናንተ ልደት ሲሆን እኔ ኬክ እየቆረስኩኝ እንትን ትለዋለህ። ባለልደቱ ብቻ አይደለም እንትን የሚለው ምናምን እና በየተራ ይባላል። በየተራ ተብሎ እስቲ ብሩክ አሁን፣ እስቲ ቤቢ አሁን ኬክ ይቁረስ ምናምን ተብሎ በእንደዛ አይነት ፎቶዎች አሉ፣ ብዙ ፎቶዎች። እና የእኔ ምርቃት በሚሆንበት ጊዜ እኔ በጋውን ፎቶ ከተነሳው በኋላ እስቲ እነሱ ይልበሱና ይነሱ ምናምን አይነት ነገር ነበር እና በጣም ደስ የሚል የልጅነት ጊዜ ማንም እንትን ሊለው የማይችል ማለት ነው። በጣም በጣም ከምልህ በላይ።
ስለዚህ ብዙም ያን ያህል ትዝታዋ የለኝም ነው የምትለኝ?
ትንሽ ትንሽ።
እንደው እሺ፣ ስለ እሷ የሰማሃቸው ነገሮች፣ አንተ የምታውቃቸው ነገሮች በወሬ ደረጃ ምን ምን አሉ?
በወሬ ደረጃ ስለመኖር ስላለመኖሯ ነው ወይስ?
Anything ስለ እሷ የምታውቃቸው ነገሮች።
ስለ መኖር እንትኗ ያው ሁላችንም እንደምናውቀው እንዳለች ይታወቃል። Most probably እና የነበሩት እንትኖች ይሄ ምንድን ነው ያለመግባባት ነገሮች ምናምን ስለነበሩ መካከል ላይ ያው ማንኛውም ሰው አንተ እንትን ያልከው ነገር ቢኖር አንተን protect ከማድረግ አንጻር እኔ ማደርጋቸው ነገሮች ይኖራሉ እና እንደዛ አይነት ነገሮች ሊኖሩ ይችላሉ አሉ። ብዙ ነገሮች ተፈጥረው ሊሆን ይችላል። ሰውነት ትጋጫለህ ምናምን እና ብዙ ነገሮች ይኖራሉ። ግን አንተን protect ከማድረጌ ፍላጎት አንጻር ነገሮችን አሁን የለም ምናምን ልልህ እችላለሁ። Or የሆነ ነገር ሆኗል ምናምን ጥሩም ነገር እንትን የተፈጠረ ካልሆነ በዛ ውስጥ እንደዛ አይነት ነገሮች ሊኖሩ ይችላሉ።
ስለዚህ ያው እያልክን ያለኸው የዛን ጊዜ protect ከማድረግ አንጻር የለችም፣ ሞታለች ምናምን የሚሉ ነገሮች ሊኖሩ ይችላሉ ነው።
አሉ። አዎ፣ እንደዛ አይነት ነገሮች አሉ።
Okay፣ እሺ፣ እስኪ ደግሞ ከዛ ትንሽ ወጣ እንበልና፣ ከድሮ ትዝታችን ትንሽ ወጣ እንበልና
እንመለሳለን።
እንመለሳለን፣ እንመለሳለን። ወደ ሰሞኑን ተፈጥሮ ለነበረው incident፣ ወደ እዮሃ ሚዲያ ላይ ስለነበረው ነገር behind the scene ም አንተ የምታውቃቸው ነገሮች አሉ personally። ስለዚህ እስኪ ከመጀመሪያው ጀምሮ ንገረን፣ እንዴት ለእኛ እንደነገርከን ከሱ ጀምሮ እስኪ ንገረን።
እሺ፣ በጣም ደስ የሚል moment ብዬ ልናገር የምችለው ለምን እኔና ብሩክ silent በሆነ ወይ ከዛ በፊት ለመፈለግም ያው ብዙ ነገሮች ሊኖሩ ይችላሉ በሰው ላይ እና እነዛ ነገሮች ጠብቆ ከመሄድ አንጻር ብዙ በ silent ያደረግናቸው ነገሮች ነበሩ። ከዛ አጋጣሚው እንዴት ተፈጠረ መሰለህ? ከ class ገብቼ አበባ ነች የነገረችኝ ምናምን እና የእናቴ እህት ነች አበባ ማለት፣ እና ከ class መጥቼ ስገባ ራሔል ስልክ እያወራች ነው። ከዛ ስልክ እያወራች ምናምን በቃ እኔ ስገባ ስታየኝ ስልኩን እራሱ መጨረስ አልፈለገችም። ነግሮ ቶሎ አይቶ ወደ እናንተ ጋር ለማድረስ ነገሩ ስልኩን ራሱ baby ና ቁጭ በል ና ቁጭ በል፣ ቆይ ልንገርህ፣ ቆይ እደውላለሁ ብላ ስልኩን ዘግታ ምናምን። ከዛ በኋላ አበባ እኮ የእነ ብሩክ እናት ተገኘች፣ ዮዲትን አየቻት፣ ቆይ ሚዲያውን እንትን ላይ ልክለታለሁ ብላለች ምናምን አለች። እና ከዛ እኔ በቃ እንትን አልኩኝ፣ የልቤ ምት ይሰማኝ ነበረ። ለምን ፍላጎቱ ነበረ በየትኛውም እንትን ቢሆን። ስለዛ በቃ ጓጓሁኝና ወዲያው እስከምት ልካልኝ ገብቼ ምናምን ሰዓት ከዛ ወዲያው ፎቶውን ነው እንትን ብዬ ከፎቶ እሷም ስለምታውቃት እሷ ነች ምናምን። ከዛ አዎ ራሷ ነች የምታወራው ነገር ራሱ።
ከፎቶ ጋር cross check አድርገው ነበር።
ከፎቶ ጋር አዎ። ቪዲዮን አየሁትና ለራሔል ሳሳያት አዎ እሷ ነች። እኔ ትንሽ የሆነ ነገር በጭምጭምታ ስለሆነ ማውቃት ስላልኩ ከዛ ፎቶውን አወጣን እና ምናምን ፎቶውን ስናስተያየው እሷ ራሷ ነች። በቃ የነበረኝን ነገር ልነግርህ አልችልም። ወዲያው በቃ ቪዲዮን አይቼ እንደጨረስኩኝ ምናምን ደወልኩ አንተ ጋር ምናምን። በቃ ይሄ ነው። በጣም ደስ ብሎኝ ነበረ በሰዓቱ። ከዛም በኋላ ያው
እንግዲህ የደወልክልን ዓርብ ዕለት ነበረ።
ዓርብ ዕለት።
እኔና ሚኪ ደግሞ እስክንረጋጋ ቆይ ብለን ቅዳሜና እሑድን እንትን እያልን ነበረ እንገናኝ ስትለን ራሱ እና ትንሽ አስደንጋጭም ነገር ነበር። እሺ፣ ከዛ በኋላ የውሃ ሚዲያ ላይ ከቀረብን በኋላ ማለት እዛ የነበረው ሁኔታ እንዴት ይመስል ነበረ? እስኪ ስለሱ ንገረን። ማለት አሁን እኔ አውቀዋለሁኝ በእርግጥ፣ ግን ለዩቲዩብ ቤተሰቦችም ያንተን እይታ share እንድታደርጋቸው ስለፈለግኩ ነው። አንተ በዛ ሰዓት ላይ የተሰሙ ስሜቶች፣ በዛ ሰዓት ላይ አጋጠሙኝ የምትላቸውን ነገሮች በዛውም share እንድታደርጋቸው ስለፈለግኩ።
መልካም። በዛ ሰዓት ላይ እውነት ለመናገር እኔም ጠብቄ ነው የመጣሁት። ማንኛውም ሰው ጠብቆ እንደሚመጣው expect አድርጌ ነው የመጣሁት። ፎቶዎቹን ይዘን ሄድነው። ከዛ ፎቶዎቹን ይዘን ሄድን፣ ገባን። እንደውም ረጅም ሰዓት ነው የጠበቅነው ይመስለኛል። እዛው ነበረ ሙሉ ቀን የዋልነው ማለት ይቻላል ምናምን እና
እስከ almost እስከ 8 ሰዓት አካባቢ።
8 ሰዓት ድረስ እዛው ነው እንትን ያልነው እና የበለጠ እየቆየን በመጣን ቁጥር እንዴት ነው ይሄ ፊልም እንትን እያለ suspense እየሆነ ሲመጣ በቃ እንደዛ እንትን እያለብኝ መጣ እና ከዛ በዛ ልክ እንደዛ ስሜቴ ከፍ ብሎ ጠብቄ ሳለ ልክ ያኛው ነገር መሀል ላይ ሲመጣ ዝቅ የሚያደርግ ነገር መጣ። ገባህ? የደነገጥኩትን ድንጋጤ አሁን እንዴት ነው የደነገጥከው ብለህ ብጠይቀኝ እንደዚህ ብዬ ልነግርህ አልችልም። እንደዚህ ነው የደነገጥኩት ልልህ አልችልም። በጣም ለምን ደስታም አለው፣ እንደገና ድንጋጤም አለው፣ እንደገና የጠበቅከው ነገር አለመሆኑ አለ። ገባህ? ከዛ ተደበላለቀብኝ። በቃ ሰውነቴ ሲሞቅ ይታወቀኝ ነበረ ከመደንገጤ የተነሳ ምናምን እና በጣም ከምልህ በላይ።
እሺ፣ እስኪ ደግሞ ወደኋላ ትንሽ እንመለስና ስለ እኛ እናውራ። እስኪ እንግዲህ እኛ አያታችን ጋር የተወሰነ አመታቶችን ኖረናል። አባታችን በሕይወት እያለም አያታችን ጋር እየመጣን ነበረ እንትን የምንለው፣ ቅዳሜና እሑድን ክረምትን የምናሳልፍ የነበረው እና ከነዛ moment ኦች ውስጥ፣ ከነዛ ጊዜያቶች ውስጥ አብረን እንግዲህ አንተ አያታችን ጋር ነበር የምትኖረው እና ከነዛ ጊዜያቶች ውስጥ በጣም የምትወደውን ምን አይነት ነገሮችን ስንሰራ የሚያስቁህን እስኪ ንገረን። ትንሽ ፈገግ ለማስባል ከዛ ስሜት ለመውጣት ያክል ማለት ነው።
ታስታውሰዋለህ ብዬ አስባለሁ። የምንጫወታቸው ጨዋታዎች፣ በቃ የምናደርጋቸው ነገሮች ጠቅላላ ክረምት ላይ ጨዋታ አሁን እዚህ ጋር ይሁኑ አይሁኑ እንትን አለ፣ ግን ያው በባዶ ሜዳ መኪና ነድተናል ቁጭ ብለን እንትን ውስጥ ምናምን እና
ጨዋታዎቹ ይሄ ፊልም የምንሰራበት፣ ፊልም ላይ ያየናቸውን ነገሮች stunt የምናደርግ
Apply ማድረግ እንትኑ በደንብ ነበረ እና እንደውም አርቲስት ምንሆን ምናምን ነበረ የሚመስለን ሁላ ምናምን እና ይገርመኛል። እኔ በጣም አሁን ላይ ቁጭ ብለህ ስታስበው ያስቃል በጣም። ልጅነት እኮ አሁን እንደዚህ ደስ ይልሃል ምናምን፣ ሰው አለፈ ምናምን ሲል አሁን እኔ በዛ ነው እንትን የምለው ማስታውሰው ምናምን እና እንዴት ማለት ቁጭ ብለህ በባዶ ሜዳ እንደዚህ መኪና እንትን ሲል ምናምን እንትን ነው በቃ አሁን ለሚያየው ሰው ምናምን ጭቃ በጭቃ ሆነን ነው የምንገባው ብይ ስንጫወት ግቢ ክረምት ላይ ሲሆን ምናምን በቃ ብዙ ነገሮች እንትን ያጋጥማሉ በልጅነት ጊዜ ላይ እና
ልክ ነህ። እንግዲህ በባዶ ሜዳ መኪና ነድተናል። የተለያዩ አይነት ሰዎችን ሆነን ለመስራት እየሞከርን ነበር። ለምሳሌ ናሆም አባታችን ሆኖ ነበር ብዙ ጊዜ የሚሰራው፣ ያው ትልቅም ስለነበረ፣ እኛ ደግሞ ወይ ልጅ እንሆናለን ወይ ደግሞ ሌላ ወይ ሌባ ወይ ፖሊስ ወይ something፣ ብቻ ደስ የሚሉ ጊዜያቶች ነበሩና በዚሁ አጋጣሚ ትንሽ ለፈገግታ share ለማድረግ ያክል ነው።
By the way ግን ታስታውሳለህ እንደዚህ ስንሰራና ስንጫወት ምናምን በቃ ሀብታሙን እንትናል ከዛ ያሉትን ነገሮች ምናምን እንዴት ነው በቃ አሁን እንደዚህ እንትን ብሎ እዛ ጋር እንደዚህ ሰፊ እንትን ላይ ተቀምጠህ በቃ ይሄ በልጅነት imagine የምታደርጋቸው ነገሮች ምናምን በእያንዳንዱ እንትን ውስጥ ያሉ አሉ እና ያው ከጨዋታዎቻችን ውስጥ እነሱ ተጠቃሽ ናቸው።
እና ደስ የሚሉ ጊዜያቶች ነበሩ። እንግዲህ ከዛስ በኋላ ወደዚህ ልምጣና አሁን ደግሞ ወደ ፊት ለፊት እንመለስና ከየዋ ሚዲያ ክስተት በኋላ አንተ ምን personally feel አደረግ? ምንስ ባደርግ ለእነዚህ ልጆች ብለህ አሰብክ? እስኪ ያንተን ደግሞ እይታ ትንሽ እንየው። ያው ታላቅ ወንድማችን እንደመሆኑ መጠን የሆነ ነገር feel ታደርጋለህ እና ምናልባት ለእኔም share ያላረግከው ነገር ካለ በዚሁ አጋጣሚ ለውድ ተመልካቾቻችን share ብታደርግልን ብዬ አሰብኩኝ።
የእውነት ለመናገር እንደው እዚህ ጋር እንትን ማለት ባይኖርብኝም ግን የአደራ ወንድሞቼ ናቸው። እንዴት ተብሎ ሊገለጽ እንደሚችል አላውቅም እና ለመጨረሻ ጊዜ የምታስታውስ ከሆነ አስኮ አብርሃም የነበረበት ቤት ሄደን በእያንዳንዷ moment ውስጥ አልረሳትም እና የሆኑ ነገሮች ሲፈጠሩ ምናምን በቃ እሱ ነው የሚመጣብኝ። በእያንዳንዷ እንትን ውስጥ ሁሉም ሰው ነበረ አካባቢው አጠገቡ ላይ ምናምን ሁሉም ሰው ነበረ እና ሁሉንም ሰው ማየት አልፈለገም። በዛ time ላይ መናገርም አልፈለገም ምናምን እና ሁሉንም ሰው አስወጥቶ እኔ ብድግ ብዬ ለውጣ ስል ቁጭ በላለኝ እና ቁጭ በል ብሎኝ ማለት ሁሉንም ሰው ሲያስወጣ እኔ ከእነሱ ጋር ነበረ አብሬ ለመውጣት እንትን ብዬ የነበረው በዛኛው moment ላይ እና ቁጭ በላለኝ፣ ተመለስ አንተ ፈልጌ ነው ብዬ ቁጭ በላለኝ እና በእያንዳንዷ moment ውስጥ እነሱ አንተ ታላቃቸው ነህ፣ ሊያስቸግሩ ይችላሉ፣ ግን ሁል ጊዜም እኔና ግዛቸው እንጠባበቃለን። የእሱ ታላቅ እኔ ነኝ። እኔ እሱን እጠብቀው እንደነበረ እነሱን ጠብቃቸዋል። እነሱን ጠብቃቸዋል። ያንን ቃል በሰጠኝ እንደዛ ተብሎ ወጥተን ቤት መተን ማታ ላይ ሞተ ተብሎ ተነገረ።
አስታውሳለሁ 10 ሰዓት አካባቢ ነበረ ምናምን እና ወደ 1 ሰዓት ወደ 12:30 ላይ ሞተ ተብሎ እንደዛ መጣል። ሁል ጊዜ ይመጣብኛል ያላቸው ነገሮች፣ ያወራባቸው መንገዶች፣ እናንተን አደራ ብሎ ለእኔ የሰጠበት መንገድ በጣም ነው እንትን የሚለኝ።